በፈተና የሚጸና። መጽሐፍ ቅዱሳችን ስለ ፈተና እና የክርስትና ሕይወት በብዙ ስፍራ ላይ ይነግረናል። እግዚአብሔርን የሚወዱ እንደ ሐሳቡም ሁሉ ለሚጠሩት እነሱ የእግዚአብሔር ልጅን ለመምሰል በሚሄዱበት በዛ ጉዟቸው ብዙ አይነት ፈተናዎች ይመጣሉ። በብዙ ፈተናዎች ውስጥ ግን ፈተናውን የሚያሻግር የእግዚአብሔር የሕያው የአምላካችን መንፈስ ከልጆቹ ጋር ደግሞ አለ። የያዕቆብ መልእክት ምዕራፍ 1 ከቁጥር 12 እስከ 15 ያለው ክፍል እንደዚህ ይነበባል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱም ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። በዚህ የመጽሐፍ ቅዱስ ክፍል ውስጥ የሚነግረን በጣም የምኞትን አታላይነት፣ እግዚአብሔርን የማያከብር ሐሳብ ሁሉ በምኞት በመምጣት ወደኛ እኛን ከሳበ ካታለለ በኋላ ያንን ፈተና እግዚአብሔር እንዳመጣብን አድገን አይወድቁ አይነት አወዳደቅ እንድንወድቅ ምክንያት ይሆናል። ይቺ ግን ምኞት ትንሽ የነበረችው በትንሽ የጀመረችው በዛ አይነት ጽንስ ትጸነስና ኃጢአትን ትወልዳለች። ኃጢአት ደግሞ ያድጋል፣ በውስጣችን ተራራም ሊያክል ይችላል። እግዚአብሔር አምላክ ይጠብቀን ከእንደዚህ አይነት ምኞት በውስጥ ከሚጸነስ በክፉም ደግሞ በሚገለጥ ሞትን በሚያመጣ ሐሳብ እንዳንያዝ እግዚአብሔር ሐሳባችንን ያድስልን። በፈተናዎቻችን የምንጸና ሰዎች የተፈተናችሁበትን ፈተና በመጽናታችሁ እግዚአብሔር እናንተን የተባረካችሁ ይላችኋል። ከተፈተናችሁ በኋላ ደግሞ እሱ ለሚወዱት እንደ ሐሳቡም ለተጠሩት ያዘጋጀውን ያንን አክሊል ደግሞ ያጎናጽፋቸዋል። ያ አክሊል ደግሞ ዝም ብሎ አክሊል አይደለም። ተራ አክሊል እንደምናስበውም አይደለም። ይህን ሮጠው እንደሚቀበሉት የሜዳሊያ አይነት አክሊልም አይደለም። የሕይወት አክሊል ነው። እግዚአብሔር ይመስገን። እግዚአብሔር በብዙ መንገድ ብዙ ነገሮቻችንን እንድናስተካክል በመጽሐፍ ቅዱስ ይነግረናል። ከምንም በላይ ግን እንድናስተካክል ሁል ጊዜም የሚጠራንና የሚነግረን ነገር ቢኖር ሐሳባችንን ነው። ሁሌም የምንጠቅሰው ሮሜ ምዕራፍ 12 ቁጥር 2 ላይም ያለው ቃል እንደዚህ ነው የሚለው፣ የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹምም የሆነውን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ ይህንን ዓለም እንዳንመስል ማድረግ ያለብን የእግዚአብሔርን ፍቃድ በጎ፣ ደስ የሚያሰኘውን ፍጹም የሆነውን ነገር ማወቅ ነው። ያን ደግሞ ለማወቅ አእምሯችን ሊታደስ ይገባል። ልባችን ሊታደስ ይገባል። በበጎ ሕሊና እግዚአብሔርን ማየት፣ ከእግዚአብሔር ጋር መነጋገር፣ መወያየት ይቻላል። ጌታችን እንዳስታወቀን በዓለም ሳለን መከራ አለብን። እሱ ግን መከራውን አሸንፎታል። ወደ እሱ እንዴት አድርገን መጸለይ እንደሚገባን ባስተማረበት በአባታችን ሆይ ጸሎት በማቴዎስ ወንጌል ምዕራፍ 6 ቁጥር 13 ላይ እኛም ደግሞ የበደሉንን ይቅር እንደምንል አቤቱ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ሰይጣን ሁል ጊዜም ቢሆን የእግዚአብሔርን ልጆች መረበሽና በብዙ አይነት መንገድ ደግሞ እነሱ የሚታወኩበትን ነገር ለማድረግ ይለምናል። አዎ ጌታችን በሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ እንደዚህ ይለናል። ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ እማልዳለሁ፣ አንተም በተመለስህ ጊዜ ወንድሞችህን አጽና አለ ይላል። ሰይጣን ሁል ጊዜ እኛ ውስጥ ምኞትን በማስገባት እንደ ስንዴ ማበጠር ይፈልጋል፣ ይመኛል። አዎ ጌታ ግን እምነታችን እንዳይጠፋ ስለኛ ዛሬም ይማልዳል። እግዚአብሔር ልባችንን ያጥራ፣ ከምንም አይነት ክፉ ምኞት ሁሉ ይጠብቀው። ኃይልም ክብርም ያንተ ናትና ተብሎ እንደተጻፈ እግዚአብሔር በኃይሉም በክብሩም ይጠብቃችሁ፣ ጸጋውንና ሰላሙንም ያብዛልን። ተባረኩ።